6 ወርና ከዛ በላይ ጂም ሰርተሃል። ነገር ግን የምትፈልገውን አይነት ለውጥ አልተመለከትክም። የምትፈልገውን አይነት ቅርጽ አላገኘህም። በሳምንት ከ4 ቀን በላይ ትሰራለህ። የምትመለከተው ለውጥ ግን ጊዜያዊ ነው። ወዲያው ከቀናት በኋላ ይወርዳል። ታዲያ ይህን ያህል ለፍተህ ለምን የምትፈልገውን ያክል ውጤትን አላገኘህም? ሚስጥሩ ልንገርህ። ትላልቅ ጡንቻና የፈለገውን አይነት ቅርጽ ያላገኘህበት ሚስጥር ሳይንሱን ስላላወቅከው ነው። እነዚህን አምስት ነገሮች ባለማወቃችሁ የተነሳ የፈለጋችሁትን አይነት የሰውነት ቅርጽና ክብደትን አላመጣችሁም። በሳይንስ በተረጋገጠው መሰረት እነዚህን አምስት ነገሮች ማድረግ ቅርጻማ ሰውነትንና ኪሎ እንድትጨምሩ ያግዛችኋል። ምንም ያህል ቀጭን ብትሆኑ እነዚህን የምነግራችሁን ነገሮች ከተገበራችሁ የምትፈልጉትን አይነት የሰውነት ቅርጽ በአጭር ጊዜ ውስጥ ማምጣት ትችላላችሁ። እስከ መጨረሻው ተከታተሉ። በቪዲዮ መጨረሻ ላይ ሚስጥሩን የምትረዱት ይሆናል። Subscribe በማድረግ ይህን ቪዲዮ ይጀምሩ። አንደኛ፣ ካሎሪን ማትረፍ። ካሎሪ ማለት energy ያችንን ወይም ኃይላችንን measure የምናደርግበት ልኬት ነው። ታዲያ ካሎሪያችንን ከምናወጣው ወይም ከምናቃጥለው በላይ አትርፈን ስናስገባ ጡንቻችን መለጠጥ ይጀምራል። እንዲሁም exercise የምናደርግበት ተጨማሪ energy ን ይሰጠናል። ለምሳሌ አንድ ሰው ጂም ገብቶ ለ2 ሰዓት exercise ቢሰራ ወደ 432 ካሎሪን ያቃጥላል። ይህ ሰው ክብደት መጨመር ከፈለገ፣ ተጨማሪ ጡንቻዎችን ማግኘት ከፈለገ ካቃጠለው ካሎሪ በበለጠ አትርፎ ካሎሪን መተካት አለበት። ካወጣው ካሎሪ 200 ካሎሪን ጨምሮ ማስገባት አለበት። በዚህም ምክንያት ካሎሪ የበዛባቸውን ምግቦችን በመመገብ ካሎሪን አትርፎ መተካት ይቻላል። ከዕለት ምግባችሁ ጎን ለጎን መመገብ ያለባችሁን ምግብ እንጥቀስ። ለውዝ፣ የለውዝ ቂቤ፣ አጃ፣ አቮካዶ እነዚህን የመሳሰሉ ምግቦች ከፍተኛ የካሎሪ መጠን ያላቸው ምግቦች ናቸው። ከቁርስ፣ ከምሳ፣ ከራት ጎን ለጎን ወይም በማካተት መመገብ ይኖርባችኋል። ሁሌም ቢሆን ከምታወጡት ካሎሪ በላይ ካሎሪን አስገቡ። ሁለተኛ፣ የፕሮቲን ጥቅም። ጥንት የነበሩ ሰዎች በተለይ ወንዶች ትላልቅ ስጋ ያላቸውን እንስሳት በማደን ይመገባሉ። ገበሬም ቢሆኑ አመጋገባቸው በጥራጥሬና በአትክልት የተገደበ አይደለም። ስጋ ተመጋቢ ናቸው። ምክንያቱም ስጋ ውስጥ ከፍተኛ ከፍተኛ ፕሮቲን ስላለ ያ ፕሮቲን ብዙ energy ን ይሰጣችኋል። ስጋችሁን ያጠነክራል። ተጨማሪም ስጋን ይጨምርላችኋል። የዱር አውሬዎችን ተመልከቱ። ነብርን፣ አንበሳን። እነዚህን አውሬዎች ከእነሱ ክብደት የሚበላልጡ እንስሳቶችን ይመገባሉ። አስተውል፣ ትልቅ ስጋ ካላቸው በዛው ልክም ከፍተኛ ፕሮቲን አላቸው። እነዚህን አውሬዎች ሰውነታቸውን ብትመለከቱ ቅርጻማና የፈረጠመ ነው። ትላልቅ ጡንቻ አላቸው። ትላልቅ ጡንቻ ቅርጻማ ሰውነት የያዙበት ምክንያት ብዙ ስለሚንቀሳቀሱ አይምሰላችሁ። እነዚህ አውሬዎች ከ24 ሰዓት ውስጥ 18ቱን ሰዓት በመተኛት ነው የሚያሳልፉት። እነዚህ አውሬዎች ትላልቅና የፈረጠመ ጡንቻ የኖራቸው ምክንያት በሚመገቡት ስጋ ነው። ያ ስጋ ፕሮቲን ነው። አንተም የፈረጠመ ጡንቻን ከፈለግክ ልክ እንደ ነብሩ ከአንተ ክብደትና በትልቀት የሚበልጡትን እንስሳዎች መመገብ አለብህ። የእነሱ ፕሮቲን ነው ፈርጣማ ጡንቻን የሚሰጥ። ተመልክታቸው እነዛን አውሬዎች እንዴት ግርማ ሞገስ እንዳላቸው። የሚበሉት ስጋ ሞገስን ሰጥቷቸዋል። አንተም ትልቅ ጡንቻን ቅርጽን የምትፈልግ ከሆነ ከፍተኛ ፕሮቲን ያላቸውን እንስሳቶች መመገብ ይኖርብሃል። እርግጥ ነው ቀን በቀን ስጋን መመገብ ላይሆን ይችላል። ትላልቅ ፕሮቲን ያላቸውን እንስሳቶች አታገኝም፣ ምክንያቱም ከተማ ውስጥ ነው የምትኖረው። በዚህም ምክንያት ከፍተኛ ፕሮቲን ልታገኝበት የምትችለው አንድና አንድ መንገድ ከተፈበረኩ ፕሮቲኖች ነው። በገበያ ላይ የምታገኟቸውን protein powder ኦች ከፍተኛ ፕሮቲን የምታገኙበት መንገዶች ናቸው። እነዚህ protein powder ኦች ከፍተኛ ፕሮቲን ስላላቸው በአጭር ጊዜ ውስጥ በቂ ለውጥን እንድታመጡ ያግዛችኋል። Protein powder በቅናሽ የምታገኙበትን ቦታ ልጠቁማችሁ። አድራሻቸውን description ላይ አስቀምጬዋለሁ። በምታገኙት website ታገኟቸዋላችሁ። ለሀያ ሰዎች በጣም ከፍተኛ ቅናሽ ስላዘጋጁ ቀድማችሁ deal አድርጉ። ሶስተኛ፣ እድገት ያለው exercise። ሁልጊዜ ተመሳሳይ exercise ኦችን በምንሰራ ጊዜ ጡንቻዎቻችን በፍጥነት ለውጥን አያሳዩም፣ እድገትም አይኖራቸውም። ስለዚህ እድገት ያለው እንቅስቃሴ መስራት ጡንቻችን size ኡ እንዲጨምር ያግዘዋል። ያልተረዳነው ነገር ቢኖር ክብደትን ብቻ ማንሳት ቅርጻማ የሚያደርገን ይመስለናል። የክብደት ስራ ወጥ የሆነ ቅርጽን አያመጣም። አንድ ሳምንት ሰርተን ብናቆም በቀጣዩ ሳምንት ይወርዳል። ስለዚህ ወጥና ዘላቂ የሆነ የሰውነት ጡንቻ እና ቅርጽ ከፈለግን ከክብደት ማንሳት ባልተናነሰ deadlift፣ squat፣ push up፣ pull up እና dip up ላይ ማተኮር የግድ ይኖርብናል። በምንሰራበት ወቅት መርሳት የሌለብን ነገር ቢኖር የምንሰራቸው መጠን ከትላንትናው መጨመር እንዳለበት መሆኑ ነው። አራተኛ፣ ወሲብ። የወሲብ ነክ እንቅስቃሴዎች ጡንቻችን እንዳያድጉ ከፍተኛ ተጽዕኖን ያሳድራሉ። ወሲብን የምታበዙ ከሆነ ፈርጣማ ሰውነትን መገንባት አትችሉም። ምክንያቱም ወሲብን ስታበዙ ከፍተኛ የቴስቴስትሮን መጠን plus ከፍተኛ energy lose ታደርጋላችሁ። ሰውነታችሁን የምትገነቡበትን ፕሮቲን የላችሁም። ምክንያቱም በወሲብ ወቅት already lose አድርጋችሁታል። ስፖርት የምትሰሩበትን energy ም ታጣላችሁ። ስለዚህ ወሲብ ነክ እንቅስቃሴዎች ፕሮቲናችንንም energy ያችንንም ከኛ ስለሚወስድብን ፈርጣማ ሰውነትን ለመገንባት በጣም እንቸገራለን። ስለዚህ ፈርጣማ ሰውነትን ለመገንባት ስንነሳ ወሲብን መቀነስ ይኖርብናል። አምስተኛ፣ ረፍት። የዘርፉ አጥኚዎች እንደሚናገሩት ከሆነ በረፍት ጊዜ ሰውነታችን ጡንቻ እንዲገነባ እጅግ ያግዘዋል። ረፍት ለ body building ከፍተኛ ጥቅሞች አሉት። ከነዛም መካከል በጡንቻ ላይ የሚፈጠሩ ጉዳቶችን በግማሽ ትቀንሳለህ፣ ሰውነትህን recover ታደርጋለህ፣ ካሎሪን ታተርፋለህ፣ አይምሮ ከቀደመው ጊዜ ቀልጠፍ ይላል። በሳምንት 2 ቀን ማረፍ ለ body building እጅግ ጠቃሚ ነው። የዛሬው ቪዲዮ ይህን ይመስል ነበር። ዛሬ የተማማርናቸውን ነገሮች እንደምትተገብሩ እምነቴ ነው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።